ሰላም ውድና የተከበራችሁ የሆስፒስ ቲዩብ ቻናል ተከታዮቼ፣ እንደምን ከረማችሁ? እንዴት ናችሁ? ሁሉ ሰላም። እንግዲህ ባለፈው ሳምንት ያየናቸው ባለፈው ሳምንታቶች የተለያዩ ነገሮችን ተመልክተናል። ከነኝም ካየናቸው ውስጥ ለምሳሌ የተማሪዎችን total ወይም sum እንዴት እንደሚሰራ፣ average እንዴት እንደሚሰራ፣ rank እንዴት እንደሚሰራ ተመልክተን ነበር ማለት ነው። ዛሬ የምንመለከተው ደግሞ re እንዴት ይሰራል። Re ማለት ምንድን ነው? በተለይ ከ9 እስከ 11 ያሉ ተማሪዎችን እንዴት ነው ወደ ቀጣዩ ክፍል የሚያልፉት የሚለው ነው። ያም ከ50 በላይ ያመጡት ይለፉ፣ ከ50 በታች ያመጡት ደግሞ ይድገሙ ማለት ነው። ያ ማለት እኛ እናስገባለታለን። ቀጥታ ኮምፒውተሩ በራሱ Excel sheet Microsoft Office በሰራው የፕሮግራም ልኬት ምን ያደርጋል? እነኛም ፎርሙላዎች ስናስገባለት ቀጥታ የተባለውን ይታዘዛል ማለት ነው። እነኝም የሚታዘዛቸው ምንድን ነው? ከ50 በላይ ያመጡ ተማሪዎች ያልፋሉ፣ ከ50 በታች ያመጡት ደግሞ fail ያደርጋሉ ማለት ነው። ወይም ደግሞ እንዲደግሙ ይደረጋል ማለት ነው። ይሄ ማለት በአብዛኛው high school ላይ የሚሰራ አሰራር ነው ማለት ነው። ምናልባት high school ላይ ለምትሰሩ መምህራን ምንድን ነው የምታደርጉት? በዚህ ልክ እናንተም ቤታችሁ ወስዳችሁ ኮምፒውተር ካላችሁ፣ ላፕቶፕ ካላችሁ፣ እንዲሁም ደግሞ ትምህርት ቤቱ ላይ የተለያዩ desktop ኮምፒውተሮች በእረፍት ሰዓት ገብታችሁ የምትለማመዱበት ይኖራሉ። So sorry፣ እና እዛ ላይ ገብታችሁ ብትለማመዱ በተለይ ይጠቅማችኋል። እነዚህ total፣ average፣ rank እና re ማለት ነው። So ይህ ለ high school level የሚጠቀሙበት አሊያ ከዛም በታች ያሉ ለምሳሌ ከአንደኛ ክፍል አልፎ እስከ አንደኛ ክፍል እስከ 11ኛ ክፍል መጠቀም ይቻላል። ወይም ደግሞ ከአንደኛ ክፍል እስከ ሰባተኛ እና ከ9 እስከ 11 ያሉ፣ ያ ማለት ከ11 ወደ 12 የሚያልፉበት ውጤት በዚህ ልክ ማስቀመጥ ይቻላል ማለት ነው። ስለዚህ ዛሬ የምናየው ፎርሙላ ይህንን ይመስላል ማለት ነው። ይህንን Excel የመረጥንበት ምክንያት አንደኛው ስራን ቀለል እንዲያደርግልን፣ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ቀለል ያደርግልናል ማለት ነው። ሲቀጥል ደግሞ ምንድን ነው፣ እዚህ ላይ እነኚህ ኦፕሬሽኖች ስንሰራ በመጀመሪያ ምን ሊያደርገን ይችላል? ብዙ ጊዜ ብዙ ሊያደክመን ይችላል። አንዴ data ዎችን ካስገባን በኋላ ደግሞ ነገሮች በሂደት እየቀለሉ እየቀለሉ የሚሄዱበትን አግባብ ይፈጥርልናል ማለት ነው። አንዴ ነው ደግሞ ከዛ በኋላ ቀላል ነው ማለት ነው። እንዴት ነው የምንሰራው ለሚለው አሁን እንመልከት። ያው ይሄ ባለፈው የሰራናቸው የተማሪዎቹ ነው፣ የእነዚህ ነው ማለት ነው። እሺ እናስገባ። እዚህ ጋር ምንድን ነው የምንለው? ከላይ የ active cell ኧ ላይ ምን እናስገባለን? Re ብለን እናስገባለን ማለት ነው። ከዛ ወረድ ብለን ደግሞ is equal to if ነው የምንለው። If is function is false or true ማለት ነው፣ ወይም true or false ማለት ነው። ስለዚህ ይሄ function ይህ ከሆነ እውነት ይሆናል፣ ይህ ካልሆነ ደግሞ ውሸት ነው ለማለት ነው። አሊያም ደግሞ የተሰራው ነገር ትክክል እንድታስቀምጥልኝና ትክክል ያልሆነውንም በዛው እንድታስቀምጥልኝ የሚለውን function ኦችን እንሰጠዋለን ማለት ነው። ከእነኚህም ውስጥ ማን ተብሎ ይጠራል? If function ይባላል ማለት ነው። ይህ function የሚጠቅመን ምንድን ነው? እነኛ የምንሰራቸውን ፎርሙላዎችን በአግባቡ እንዲያስቀምጥልን ይረዳናል ማለት ነው። If function የምንጠቀም ለምንድን ነው? በተለይ tax ላይ if somebody ደሞዙ ይሄ ከሆነ፣ ከዚህ በታች ከሆነ ይሄ ያደርገው፣ ከዚህ በታች ከሆነ ከዚህ በላይም ከሆነ ይሄ ያስቀምጥልን። ሌላው ደግሞ grade ከእንደዚህና እንደዚህ በላይ ከሆነ ይሄ ያስቀምጥልን፣ ከእንደዚህ በታች ከሆነ ቢያስቀምጥልን ለማለት ነው። እነኚህ ናቸው if functions የምንላቸው። ለምሳሌ እዚህኛው ላይ እንስራ። አሁን የዛሬ assignment ኣችን ላይ እንስራ። If ለማን ነው የምንሰራው? ለማን ነው የምንሰራው? ለ average ነው ማለት ነው የምንሰራው። ለ average ነው። ብዙ ጊዜ re የሚሰራው ለ average ነው። ምክንያቱም average ኣቸው ስንትና 50ና ከ50 በላይ ያመጡ እንዲያልፉ፣ ከ50 በታች ያመጡ ደግሞ ለምን 50 49.9 አያመጣም? ያው fail ያደርጋል ማለት ነው። እና ያ እንዲያስቀምጥልን ነው። ያ እንዴት ነው የሚለው ውስጥ ስንገባ እናያለን። ለምሳሌ የመጀመሪያው ማን ያለው L3 አያችሁታ፣ ራሱ ምን ያደረገው like እዚች ጋር እዩት፣ ራሱ በሰማያዊ አከበበልን ማለት ነው። L3 greater than or equal to ነው። ስንትና ስንት ከሆነ? 50 አያችሁታ፣ 50ና ከ50 በላይ ከሆነ greater than ያልነው greater than 50 ከሆነ ከ50 በላይ የሆኑት ብቻ ነው የሚለን፣ 50ን አያካትትም ማለት ነው። ነገር ግን equal sign መኖሩ 50ንም ጭምር እንዲጨምር ያደርገዋል ማለት 50ንም ጭምር እንዲያካትት ስለሚያደርገው 50ና ከ50 በላይ የሆኑ ተማሪዎች ምን ይሆኑ comma double quote ውስጥ እናስገባና ምን እናደርገዋለን? ምን pass እንለዋለን ማለት ነው። Pass ይለፉ ማለት ነው። ይለፍ ማለት ነው። ካልሆነስ comma እናደርግና ምንድን ነው የምናደርገው? Fail እንለዋለን ማለት ነው። Fail አያችሁታ፣ fail ይላል ማለት ነው። ከዛስ double quote እንዘጋዋለን ማለት ነው። ስለዚህ እዚህ ላይ የከፈትነው አንድ bracket ነው፣ ምንዘጋውን በአንድ bracket ነው ማለት ነው። ምክንያቱም ሌላ ተጨማሪ ያደረግነው ነገር የለም፣ pass ና fail ብቻ ስላስቀመጥን። እስኪ እናረጋግጥ። አያችሁታ pass ብሎ ሰጠኝ ማለት ነው። አሁን ይሄ ለ100 ተማሪዎችም ሊሆን ይችላል፣ ለ200ም፣ ለ60ም፣ ለ30ም ተማሪዎች በየክፍላችሁ ለተሰጣችሁ ወይም home teacher ኦች ሊሆን ይችላሉ። ለ home class በተለይ አንዳንድ ቦታዎች database ያልበለጸገባቸው ቦታዎች ላይ ምንድነው ራሳችሁ በ worksheet ስሩ ተብሎ ብዙ ጊዜ ይሰጣል እና ያንን አንዴ ስታስገቡ ሊቸግራችሁ ይችላል። First semester ላይ የተሰጣችሁን ምን list ይዛችሁ ሄዳችሁ ኮምፒውተር ላይ ካስገባችሁ second semester እንደገና መስራት አይጠበቅባችሁ ማለት ነው። ወይም average ለእያንዳንዱ መስራት አይጠበቅባችሁ ማለት ነው። ልክ ኮምፒውተሩ ላይ ታስገቡና በዚህ ልክ ምን ማድረግ ነው፣ አንድ የሁሉን የ50ውንም የ70ውንም የክፍሎቹን ጭምር ማለት ነው። አጠቃላይ በዚህ ልክ መስራት ትችላላችሁ ማለት ነው። ያው እዚች ጋር ምን እናደርጋለን? ለሁሉም እስኪ እንስራላችሁ። የመጀመሪያ ሰርቶልናል። ያው ሁሉም pass እስኪ እንበልና ይሄኛውን ስንት እንበለው? 49 እንበለው እስኪ 49 አያችሁታ፣ fail አደረገ፣ automatic fail አደረገው ማለት ነው። 49.9 እንበለው እስኪ 49.9 ያው fail ሹፉት። ስለዚህ ይህ perfect ነው ማለት ነው። Perfect formula ነው ማለት ነው። እና በዚህ አይነት መንገድ ምን ማድረግ እናንተ ሰርታችሁ ነገሮችን መሞከር ትችላላችሁ ማለት ነው። እንዲሁም ቀጣይ ለምሳሌ ለዩኒቨርሲቲ level እንዲሁም ደግሞ በቢሮ ደረጃ ተማሪዎች ሊሆን ይችላል ሰራተኞች efficiency እንዴት ነው የሚሰራላቸው የሚለው grade አሰጣጥ በቀጣይ እንመለከታለን ማለት ነው። እንዴት ነው efficiency የሚሰራው? ከዛ በኋላ ከሱ ቀጥሎ ያለው ደግሞ ሌላ ፎርሙላ አሉ። እነሱ እንዴት ነው የምንጠቀማቸው የሚሉትንም አብረን የምናይ ይሆናል። ዛሬ ላይ እስኪ ይችኛዋ ወደ ቦታዋን መልሳት። ስንት? 50 ያያችሁታ pass አደረገው በአንዴ ማለት ነው። እዚህ ጋር ስናስተካከል እዚህ ጋር pass ያደርግልናል ማለት ነው። Pass ያደርግልናል ማለት ነው። ለምሳሌ ከ100 ከ60 አጠቃላይ assessment ኦች እንዴት እንደሚሰሩ በቀጣይ ሌላ ራሱ የቻለ ኮርስ አዘጋጅላችሁና የምናይ ይሆናል። ዛሬ ያለን ቆይታ ይህንን ይመስላል። እስካሁን ድረስ ስለተከታተላችሁኝ እያመሰገንኩኝ አሁንም ለማስታወስ የምፈልገው ይህንን channel like እና subscribe እንድታደርጉልኝ ለሌሎችም እንዲዳረስ share እንድታደርጉልኝ በአክብሮት ለማስታወስ እፈልጋለሁ። ምክንያቱም የእናንተ አንድ subscribe እኔ ሌሎችን ተጨማሪ የሆኑ ነገሮች አዳዲስ መረጃዎችን ምንም በተመለከተ ቴክኖሎጂን በተመለከተ ሌሎችም አዳዲስ መረጃዎችን በተመለከተ ስለ ስልክም ጭምር እዚህ ቻናል ላይ የማስተላለፍላችሁ ወይም የማቀርብላችሁ ይሆናል። ያው ለዛሬ ያለን ፕሮግራም ወይም የዛሬ ያለን tip ይህንን ይመስላል። ስለተከታተላችሁን sorry በድጋሚ አመሰግናለሁኝ። መልካሙን ሁሉ እንዲገጥመን ወይም በቀጣይ class ወይም በቀጣይ tip እስክንገናኝ ድረስ በመልካም እንገናኝ፣ በቸር እንገናኝ እላለሁ። አመሰግናለሁ። ይህንን border እንስራለትና እንሰነባበት ማለት ነው።